በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ጤና ይስጥልኝ እንደያላችሁበት። እስቲ ስለ ሚሌኒየም አዳራሽና ውሎ ትንሽ እናውራ እና ምን ተረዳችሁ የሚለውን ብናየው ምን ይለናል? እኔ የተረዳሁት ኮዱን ካወቅ የጴንጤን ተከታይ እንደፈለክ ትቀልድበታለህ። አሜን ብሎ መውጣት ብቻ ነው። ምንም ነገር አይገደውም። አጭበርብረውም አታለውም መንፈሳዊ ሰው ሁሉን ይመረምራል የሚለው እዛ አይሰራም። እስቲ እነዚህን ቪዲዮዎች አይተን ነው ኮዱ ምን ነበረ ከባለፈው እስካሁን ባለው እና ኮዱን አየት አድርገን እንመለሳለን። ይቆየን።
ኢየሱስ።
ቫሪባላባዱቫ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፖራ።
Accent ኡ ከበድ ይላል የኔ።
የማይችል ትልቅ ዙፋን ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም። በጸዳል የተሞላ ነው። በዛው ቅጽበት ሃሌሉያ።
እንግዲህ ቪዲዮዎቹ እንዳያችኋቸው ናቸው። በጣም የሚገርመው ፕሮቴስታንቶች ስለ እናንተ እጅግ ነፍሴ ትክዛለች። ምክንያቱም ጌታን ስናመልክ ዋላችሁ ካላችሁ ተሳስታችኋል።
በጋሻው ደሳለኝና ትዝታው ሳሙኤል ኮዱን አግኝተውታል። በሚገባ የፕሮቴስታንትን ኮድ መግቢያ ኮዱን አግኝተውታል። እንግዲህ ኮድን የሚያህል ነገር እንዴት እንዳገኙት ተመልከቱ። የመጀመሪያው ኮድ በቃ ታለቅሳለህ፣ ያለቀስክ ታስመስላለህ፣ ኢየሱስ ምናምን ትላለህ። ያላለቀስከውን እንባ ያልፈሰሰህን ጉንጮች ላይ በሶፍት ታብሳለህ ማለት ነው። ከዛ ሁለተኛው ኮድ ደግሞ ልሳን ትልና ሻካቻማና ሳፓራቻዳ ዱዱዱ ጋጃማናና ሳሲባባ ትላለህ፣ ትቀጥላለህ። ከዛ ደግሞ ሀሌሉያ ኢየሱስ ኢየሱስ እያልክ ኮድ 3ን ትጠቀማለህ ማለት ነው። ኮድ 4 ደግሞ ኦርቶዶክስን መስደብ ነው። እነዚህን መሰረታዊ ኮዶች በሚገባ ጠንቅቆ ያወቃቸው ትዝታው ሳሙኤል ከበጋሻው ጋር ሆኖ ኮዱን ተጠቅመው በደንብ በደንብ በኮድ ውስጥ ገብተው እየነገዱ ነው፣ እየሸቀሉ ነው። ይመቻችሁ። እንዲህ ያለ ኮድ በእውነት መታወቁ ለሌላውም ቀላል ነው። እስኪ ደግሞ እንስማው ሌላውን ኮድ።
መጽሐፍ ቅዱስ እንደ እርግብ የዋህ እንደ እባብ ብልህ ሁኑ ይላል። እናንተ ግን እንደ እርግብ የዋህ ሆናችሁ ያገኘው ሁሉ ይጫወተባችኋል። ኮድ 1ን ያወቀ፣ ኮድ 2ን ያወቀ፣ ኮድ 3ን፣ ኮድ 4 ደግሞ እንደዚህ የተንቀጠቀጡ በኢየሱስ ስም በጉሮሮ ጡንቻ ሃሌሉያ ያላችሁን ሁሉ አሜን እያላችሁ መጫወቻ ነው የምትሆኑት። ግን እስከ መቼ? እናንተ ያለን ጥሪ ጌታ ሕይወቷ ጌታ ሁሉ ነገሯ ወደ ሆነችው ወደ አንዲቷ አምሳያ ወደማይገኝላት ቅድስት ቤተ ክርስቲያን እንድትመጡ ጥሪያችንን እናስተላልፋለን።
ፕሮቴስታንት ግን እንዲህ ያለውን ኮድ ለምንድን ነው password የማያደርግ እንዴ? በ password መታሰር አለበት እኮ። ይሄ ኮድ እኮ በቀላሉ ማንም እየገባ attack ሊያደርግ ይችላል። እና እስኪ እንስማው ደግሞ ይሄንን።
ፓስተር ትዝታው ከዛሬ 3 4 ወር በፊት ነው እንደዚህ በፊት መዝሙር አውጥቶ የራሱን መዝሙር ማለት ነው፣ ሌላ የራሱን መዝሙር ሌላ ዜማ ሌላ ግጥም ሰርቶ ዩቲዩብ ላይ ምን አድርጎ ነበረ? Post አድርጎ ነበረ። በደንብ ስሙኝ። ዩቲዩብ ላይ post አድርጎ ነበረ። ከ100,000 በላይ አልታየለትም። ከ100,000 በላይ ጴንጤ አላየለትም። Okay፣ በጣም አስተውሉ። ከዛ ልክ ይትባረክ እንደ አብርሃም ሲል ናና ኢየሱስ ሲል ብሽሽቅ ስለያዙ ወንድሞቹና ዘመዶቹ ምን አደረጉ? በ3 ቀን ነው በ4 ቀን ውስጥ 400,000 view። ይውክ የብሽሽቅ ህይወት የራሱን ሰርቶ ሲመጣ ምንም view የለም። ዞር ብሎ ያየለትን ፕሮቴስታንት የለም። ከ100,000 ምናምን ከ80 ከ90,000 አላለፍም። Okay፣ ብሽሽቅ ሲጀመርስ የብሽሽቅ ወንጌል አያችሁ፣ የብሽሽቅ ማንነት፣ የብሽሽቅ ህይወት ስላላችሁ ምን አደረጋችሁ? ገባ ብላችሁ በ3 በ4 ቀን 8 ወር፣ ከዛሬ 8 ወር፣ 7 ወር፣ 6 ወር በፊት ሲለጥፍ ማንም ዞር ብሎ አላየለት። አያችሁ፣ መዝቀጥ ይባላል። ይሄ የቃየል መስዋዕት ይባላል። በቃ ማግበስበስ፣ መመሳሰል፣ ስርቆት፣ okay፣ ውሸት፣ የብሽሽቅ ወንጌል። አንተም ብሎ ወንጌል ሰባኪ፣ አንተም ብሎ ቃለ እግዚአብሔር ተናጋሪ፣ አንተም ብሎ በቃ ክርስቶስ ገብተዋል። በጣም እኮ የሚገርም ነው። እስቲ በደንብ አስተውሉ ክርስቲያኖች። እኛ ኦርቶዶክሳውያን በቤተ እምነታችን፣ በአውደ ምሕረታችን፣ በሰንበት ቤታችን የጴንጤ መዝሙር እንዘምራለን? አንዘምርም። በደንብ ስሙኝ የምለው መልሱልኝ። በአውደ ምሕረታችን፣ በማምለኪያ ስፍራችን፣ በአምልኮታችን፣ በሰንበት ቤታችን የጴንጤ መዝሙር ተዘምሮ ትሰማላችሁ? አውደ ምሕረት ላይ አይታችሁ ታውቃላችሁ? የለም። ጴንጤዎቹ ናቸው የዲያቆን አቤልን አይናቸውን ጨፍነው ልሳን እየተናገሩ፣ ወይ ጉድ! አይናቸውን ጨፍነው ልሳን የዲያቆን አቤልን፣ የሊቀ መዘምራን የዲያቆን ቴዎድሮስን እኔ አንተ ቤት እኔ አንተ ፊት እያሉ ሙድ እየያዙ ሌብነት፣ ስርቆት እንዴ! በጣም እኮ የሚያስቅ ነው። ምን ሆናችኋል? የራሳችሁ መሰረት የላችሁም እንዴ? የራሳችሁ color፣ የራሳችሁ ትውፊት፣ የራሳችሁ ቅርጽ የላችሁም? በጣም እኮ የሚገርም ነው። ለምንድን ነው እንደዚህ የምታዩት?
ትዝታው ሳሙኤል የተባለ ግለሰብ ይህንን ኮድ ተጠቅሞ ከፍተኛ የሆነ ቢዝነስ ሰርቷል ማለት ነው። ማንም ያልገመተውን፣ ማንም ያልጠበቀውን በወንጌል ስም የተደረገች ኮድ መግቢያዋን ተጠቅሞ በአደባባይ የማልቀስ አስመስሎ ጭራሽ ደግሞ ሚስቱን ይዞ ወጥቶ በቃ show አድርጓል። ኮዶቹን በሚገባ አንድ ባንድ ነው የተጠቀመባቸው። ሁሏንም ኮድ፣ እንዲሁም ሌላ አዲስ ደግሞ ኮድ ጨምሯል ማለት ነው። እሷም ለየት ያለች ምንድናት? የኦርቶዶክስን ዝማሬ መስረቅ፣ ዜማዎችን መቀየር፣ አልባሳቱን መጠቀም፣ ንዋየ ቅድሳቱን መጠቀም የሚል አዲስ ኮድ ተጠቅሞ ትዝታው ቸብችቦታል። ይሄንን እንዳያችሁት እንግዲህ ዩቲዩብ ላይ በደንብ ነው የቸበቸበበት አልበሙን ማለት ነው። እስቲ ኮዱን ተጠቅመው የገቡትን ትዝታው ያልተመቸው ደግሞ አንድ ወንድም አለ፣ አቤል አቡና የሚባል፣ ይሄ ኮድ ፍጹም የማይመች ኮድ ነው፣ አይገባም ይላል። እስኪ እንስማ።
በእርግጥ ኦርቶዶክስ ኢየሱስ ክርስቶስን አታውቅም፣ ለኢየሱስ ክርስቶስ አትዘምርም ባላችሁት ሀሳብ ላይ ስላልተስማማው፣ ትዝታም ስለሰረቀው መዝሙር ሰሞኑን ስለተናገርኩ፣ ዮናታን አክሊሉም አንገታቸው ላይ ክር ያደረጉ ልጆች፣ ለዛውም የፕሮቴስታንት ቤተሰብ ሆነው አንገታቸው ላይ ክር ያደረጉ ድራማ ሰሪዎችን እያደረገ ወንጌል ላይ የሚያደርገውን መዘባበት ስለገለጥኩ በብዙ ለወንጌል ሳይሆን ለግለሰብ በተቆረቆራችሁ ልክ እንዳንተ አይነት ሰዎች የሆነ ስድብ የሆነ ትችት መጥቷል። ይህን ግን መጽሐፍ ቅዱስን የሚያውቁ፣ እግዚአብሔርን የሚፈሩ፣ ቃሉ ላይ መሰረት ያላቸው አማኞች ትችት ሳይሆን ወንጌልና ግለሰብ የማይለዩ፣ ትዝታው ሳሙኤልን በግል ሀሳብ ሲሰጠው ወንጌል ላይ ተቃውሞ የተነሳ የሚመስላቸው፣ ዮናታን ላይ ስህተት ሲገኝና ይህ ልክ አይደለም ሲባል እግዚአብሔርን መንፈስ የበደልን፣ እግዚአብሔርን ቃል ያጣመምን የሚመስላቸው፣ ቃሉንና ግለሰብን ለይተው የማያውቁ የግለሰብ ተከታዮች ናቸው የተቆጡት። በእናንተ ይሁንታም በእናንተ ፍቃድም አይደለም እኔ በክርስቶስ ኢየሱስ አምኜ ዳግም የተወለድኩት። አዎ እውነትን እናገራለሁ። እውነቴ እንቅፋት የሚሆንበት የትኛውም ሰው እንቅፋት ልሆንበት እችላለሁ። ነገር ግን የእኔ እውነት ሰዎች ወደ ክርስቶስ ኢየሱስ እንዳይጨመሩ አያደርግም። ይልቁንም በሐሰተኛ ነቢያት፣ አስተማሪዎችና ሐዋርያት ምክንያት እየተሰናከለ ከእግዚአብሔር ቤት የሚወጣውን ምስኪን ሕዝብ እግዚአብሔር ላይ ዓይኑን እንዲተክል፣ መንፈስ ቅዱስን እንዲያዳምጥ፣ ቃሉን እንዲመለከት ከመጠቆም ውጪ እኔ አቤል አቡና ያደረግኳችሁ ነገር ያለ አይመስለኝም። ነገር ግን ትናንትና መተክ ለዛውም በሐሰተኛ ነቢይ ጌታን ተቀበልኩ ብለህ ቀኑን ሙሉ ኦርቶዶክስን በመንቀፍና በመሳደብ ላይ ውለህ ወንጌል የሰራ ስለመሰለክ ነው እኔ ወንጌል የማልሰራ የሚመስልህ። ለማንኛውም ከኋላ ያመጣ አይን አወጣ እንዳይሆንብህ ነገሮችን በልክ እንድታደርጋቸው ሀሳብ እሰጥሃለሁ። ከዚህ በፊት ምናልባት የገጠምካቸው ሰዎች ምላስህን፣ ስድብህን፣ አጉል ንግግርህን ፈርተው ዝም ብለው ሊሆን ይችላል። ከዚህ ቀደም የነበረው ህይወትህ አይመለከተኝም። ክርስትና ላይ፣ ኢየሱስ ላይ፣ መጽሐፍ ቅዱስ ላይ መጥቻ አንቦራጭቃለሁ ካልክ ከኔ ጋር ነው የገጠምከው። እንግዲህ በቅዱስ ቃሉና በእግዚአብሔር ቃል እውነት እኔ እናንተ ይለይልናል። ሰላሙ።
ይህ የተመለከታችሁት አቤል አቡና የተባለ ፕሮቴስታንት ወንድማችን እንግዲህ ኮዱ በሚገባ ገብቶታልኝ። ብሽሽቅ የተጨመረበት ኮድ ነው። በኮዱ ገብተው ምንም አይነት ወንጌል አልሰሩም። ኦርቶዶክስ ግን የተሻለ ወንጌል ታውቃለች። ስለዚህ ከእንዲህ አይነት ብሽሽቅ ውስጥ ውጡ፣ ደግሞ ከኋላ የመጣ አይን አወጣ አይሆንብን፣ እረፉ እያለ ነው። ኮዱን ተጠቃሚዎች ተው እያለ ነው። እስኪ ደግሞ ሌላ ላሳያችሁ አንድ ቪዲዮ ኮዱ የገባው። ይህንን ኮድ ተጠቅሜ ወደ ኮንሰርቱ ሊሄድ ነበር፣ ግን አልሄድኩም። ከኮንሰርቱ እንኳንም ቀረው፣ ኮዱ ገብቶኛል። ይሄ ኮድ ፈጽሞ ለወንጌል የተሰራ ኮድ አይደለም። ለማጭበርበር፣ ለንግድ፣ ለቢዝነስ የተሰራ ኮድ በመሆኑ መኪናዬን ይዤ ወደ ሚሊኒየም እየሄድኩ ሳለ ኮዶቹን ቆም ብዬ ሳስባቸው ገቡኝ። ከዛ ይሄን ኮድማ delete ማለት አለብኝ ብሎ ቀረው ይላል። እስኪ እንስማው።
ሰላም፣ እንዴት ናችሁ? ዛሬ የትዝታውን ፕሮግራም ለመካፈል ነጭ በነጭ ለብሼ መስቀሌን አድርጌ ለመሄድ ተዘጋጀውኝና ከዛም ቆም ብዬ ሳስበው ይሄ ፕሮግራም እውነት ለአምልኮ እግዚአብሔርን ለማምለክ የተዘጋጀ ፕሮግራም ነው ወይ ብዬ ሳስብ እንዳልሆነ ገባኝ። ስለዚህ ይህ ፕሮግራም ለምንድነው የተዘጋጀው? አንደኛ የሆነ group ኦችን ለማናደድና ለማብሸቅ፣ እንደገና ደግሞ የተሰረቀ መዝሙር፣ እሱም መዝሙር ደግሞ ያው ለማስመረቅ የገንዘብ ማሰባሰብ ፕሮግራም ነው ብዬ ስላሰብኩኝ፣ ስለዚህ እዛ ፕሮግራም ላይ ብሄድ ለምን ስራ ፈትቼ ወንድሞቼን ለማብሸቅና እርስ በርሳችን የመጠላላት አይነት ፕሮግራም ለምን እገኛለሁ ብዬ አስቤ ተመልሻለሁኝ። ስለዚህ መንገድ ላይ ያላችሁ የፕሮቴስታንት እምነት ተከታዮች ከቻላችሁ ባትሄዱ ጥሩ ነው። ምክንያቱም ይሄ ፕሮግራም ያው ለመበሻሸቅ ነው ብዬ ስላሰብኩ ነው። Thank you so much።
ደጃቸውን ከፍተው ሌባ ሌባ ይላሉ እንደሚባለው እንግዲህ ኮዳችሁን ከፍታችሁ እንዲህ አይነት ጨዋታ ሲጫወትባችሁ ዝም አትበሉ። ኮዳችሁን ቆልፉ፣ password አድርጉ እንላለን። ሰላም ቆዩን።